ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? የኢትዮ ስዊት ቤተሰብ የሆናችሁ በሙሉ፣ ያልሆናችሁም ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ፣ ብቅ ብያለሁ ማለት ነው። አብረን የምንሰራው ዛሬ የዶሮ አርስቶ ነው፣ የዶሮ ጥብስ ማለት ነው። እዚህ ጋር ግብአቶች አሉኝ። በመጀመሪያ ደረጃ ዶሮ አለኝ እዚህ ጋር ማለት ነው። የዶሮ እግር ከነታፋው ሳይቆረጥ ማለት ነው አጥቤ ያለው፣ ያው እንደተለመደ ቅድሚያ ያው ማጠብ ነው የሚቀድመው። አጥቤ ያለው ለአንድ 15 ደቂቃ ዘፍዝፌ ያለው በጨውና በ خل ወይ ደግሞ አሴስቶ በሚባለው ማለት ነው። ሁለቱንም አድርጌበት ዘፍዝፌ አጥቤ በዚህ መልኩ አዘጋጅቻለሁ። ይህን ዶሮ ለመስራት ደግሞ የሚያስፈልጉን ግብአቶች አሉ። አንደኛ ድንች በዚህ መልኩ ሰነጣጥቄ ያው ለቺፕስ እንደሚሰራው አይነት ሆኖ ትንሽ ወፈር ያለ መሆን አለበት። በዚህ መልኩ አዘጋጅቻለሁ። ድንቹንም አጥቤ፣ በሶስተኛ ደረጃ ደግሞ ሽንኩርት፣ ቀይ ሽንኩርት ነው። እሱንም ትንሽ ከተፍ ከተፍ አድርጌዋለሁ በዚህ መልኩ። በአራተኛ ደረጃ ደግሞ ነጭ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ ሶስ አዘጋጅቻለሁ ማለት ነው። ሶስ ውስጥ የተጨመሩ ቅመማቶች አሉ። እነሱ ምንድን ናቸው? አንደኛ ጨው፣ አንድ ማንካ ጨው፣ ሁለተኛ ደግሞ ግማሽ ማንካ ይሄ mixed ወይ ደግሞ ውህድ የሆነ ቅመም ነው። ብዙ አይነት ቅመም አለበት ማለት ነው። አብዛኛው ጊዜ ደግሞ ይበልጥ ለዶሮ ይሆናል፣ ለሁሉም ይሆናል። ግን ይበልጥ ደግሞ ያው ሁሉም ቅመማቶች አሉበት ማለት ነው። ይህንን ተጠቅሜ ያለው ማለት ነው። ሌላ ደግሞ ይሄ ቁንዶ በርበሬ ወይ ደግሞ بهار أسود የሚባለው black pepper ማለት ነው። እሱንም ሩብ ማንኪያ ተጠቅሜ ያለው፣ ያው መጠኑ አነስ ስላለ ነው። ያው መጠኑ ከፍ ባለ ቁጥር እንደዛውም ጨመር እያለ ግን እንሄዳለን ማለት ነው። እያያችሁ ይሄ ደግሞ خل balsamic ይባላል። በአማርኛ እንኳን አላቀውም፣ ካወቃችሁ አሳውቁኝ እላችኋለሁ። የመጨረሻው ግብአቱ ደግሞ ዘይት ዘይቱን ነው የጨመርኩበት። ያው ሌላውንም መጠቀም ይቻላል። Normal ኡ ዘይቱ እኔ የተጠቀምኩት ይሄንን ነው እላችኋለሁ። ከዛ የሚቀረኝ ስራዬ እነዚህን ሁሉ ግብአቶች አንድ ላይ ጨምሬ ማዋሃድ ነው ማለት ነው። ከዶሮ ጋር አብረን እናያለን። አሁን እንደምታዩ ጓደኞቼ ሁሉንም ግብአቶች አንድ ላይ ጨምሬ አዳርሰዋለሁ ማለት ነው። ያው በደንብ አድርጋችሁ ከአዘጋጃችሁት ካዘጋጀነው ሶስ ወይም መረቅ ጋር ማዋሃድ አለብኝ። ያው እዚህ ጋር ያልነገርካችሁ ነገር ቀይ ምንድነው አረንጓዴ ቃሪያ እና ቲማቲም ትንሽ አድርጌበታለሁ። ይሄ baby tomato የሚባለው የለም፣ እሱን ጨምሬበታለሁ። ትልቁንም ያው ከተፍ ከተፍ አድርገን በትናንሹ በዚህ size ያው መጠቀም ይቻላል እላችኋለሁ። ያ እንደዚህ እያደረግን በደንብ እናዳርሰዋለን። ካልተዳረሰ ያው ታውቃላችሁ ቅመሙ ከሁሉም ጋር ከድንቹ፣ ከሽንኩርቱ ጋር፣ ከዶሮም ጋር አንድ ላይ መዳረስ መቻል አለበት። ከዛ እንዲህ ካዳረስኩኝ በኋላ ምን አደርጋለሁ? አልሙኒየም እሸፍንበታለሁ። አልሙኒየም ሸፍኝበት فرن ውስጥ ለአንድ 1 ሰዓት ከ15 የሚሆነው ከ20 ደቂቃ አቆየዋለሁ። ያው የጋዙን power ደግሞ ያው ቶሎ እንዲደርስላችሁ ከፈለጋችሁ ያው ከፍ ማድረግም ትችላላችሁ። ቀስ ብሎ እንዲደርስ ከፈለጋችሁ ደግሞ 200 ላይ ማድረግ ይቻላል። ያው እኔ ለጊዜው 200 ላይ አረግና አንድ ሰዓት ከሩብ አቆየዋለሁ ከታች ማለት ነው። ከዛ ልክ ከታች ሲበስልልኝ፣ ያው ከታችም ከላይም ይበስላል፣ ግን ትንሽ ከላይ ቀይ እንዲሆንልኝ ደግሞ color ኡ አሪፍ እንዲሆንልኝ ከላይም የሸፈንኩትኝን አልሙኒየም አንስቼ አንድ 15 ደቂቃ ደግሞ አበስለዋለሁ ማለት ነው፣ ከላይ ማለት ነው። ያው ሂደቱን አብረን እናያለን። በዚህ መልኩ አዳርሼ ስጨርስ ማለት ነው። አሁን ጓደኞቼ በዚህ መልኩ አዳርሼ ጨርሻለሁኝ። እንዳልኳችሁ አልሙኒየሙን ሸፍንበታለሁ ማለት ነው። ከዛ የሚቀረኝ ያው فرن ውስጥ ማድረግ ነው። فرኑን ደግሞ ያው አዘጋጅቻለሁ በምንፈልገው power ማለት ነው። ስለዚህ እንዲያደርጋችሁ በደንብ መሸፈን መቻል አለባችሁ።
እላችኋለሁ ውዶቼ። ከታች ሲበስልልኝ ደግሞ ቀጣዩን አሳያችኋለሁ። ከታች በስሎልኛል ማለት ነው። እንደምታዩት አሁን አውጥቼዋለሁ። የሚቀረኝ ከላይ ትንሽ አንድ 15 ደቂቃ ብቻ ነው። ያው ከስር እንዳልኳችሁ 1 ሰዓት ከሩብ ነው ያቆየሁትኝ። ከላይ ትንሽ ያው ቀይ እንዲሆንልኝ አልሙኒየም አልሸፍንበትም ማለት ነው። አሁን ደግሞ የመጨረሻውን አሳያችኋለሁ ከላይ አብስዬው። ጓደኞቼ በምታዩት መልኩ ጨርሻለሁ፣ ከላይም ከታች ማለት ነው። ቪዲዮን ከወደዳችሁት እንደተለመደው የዩቲዩብ ቤተሰብ የሆናችሁም like፣ share፣ subscribe በማድረግ እንድትደግፉኝ እላችኋለሁ። ያልሆናችሁም ደግሞ በትህትና እንድትሆኑ ጠይቃችኋለሁ። ሰላማችሁ ይብዛልኝ። ያው ድጋፋችሁ አይለየኝ ሁሌም። ሀሳብ አስተያየት ካላችሁ ደግሞ ያው በ comment ላይ ያሳውቁኝ። እወዳችኋለሁ። ሁሌም ሰላም ሁኑልኝ። መልካም ቆይታ ይሁንላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ